አድዋ የአፍሪካ ነጻነት የሆነ እንዲሁም የኢትዮጵያን ከቅኝ ግዛት ያወጣ፣ ከኢጣሊያን ጋር ተዋግተው አርበኞቹ አባቶቻችን ያሸነፉት ነው እና በአጼ ምኒልክ ጊዜ በእቴጌ ጣይቱ ትልቅ አስተዋጽኦ አድርጓል። ይሄ ጦርነት አሁን ላለንበት ቦታ ኢትዮጵያን የደረሰን።
ኢትዮጵያ የልብስ ሰፊዋን ሳታማክር የምትለብሳቸው ልብሶች ወይ ያጠሯት ነው ወይ የረዘሟት ነው። ሌላ ልብስ ሰፊ የቀየረች ይመስለኛልና የምታረጋቸው ከአድዋ ታሪክ ጋር የማይገናኝ ሆኗል።
ኢትዮጵያ ግን በጦር መሳሪያ ሳይሆን በእግዚአብሔር ነበር እምነቷን ያደረገችው እና እኔ በጣም ኩራት ይሰማኛል። ለምን like ኢትዮጵያ like የአድዋ ድል ስታሸንፍ like ነጻነትን ብቻ አይደለም ያገኘችው፣ like ለሌላ ሀገሮች ኢትዮጵያ ሀያል ሀገር እንደሆነች አሳይታለች።
ቤተ ክርስቲያን እኮ ዘምታለች። እንዴት ብንል ምእመኗን ይዛ ቅዳሴ ከቀደሰች ስጋው ደግሞ ተፈትቷል ማለት ነው። ምእመኑ ቆርቦ፣ ምእመኑ በቁም ፍትሐት ተደርጎለት፣ ጳጳስ ባርኮ፣ ቤተ ክርስቲያን እኮ ሙሉ በሙሉ ነው እኮ ውጊያ ላይ የሄደችው። ከሰማያውያን ከሰማዕታት ቅዱስ ጊዮርጊስ ተገኝቶ፣ ወላዲት አምላክ ስዕሏ ተይዞ ይሄ ሁሉ የተደረገ ነውና እንደው የአድዋን ታሪክ ስናስተምራቸው ከኦርቶዶክሳዊ እይታ አንጻርም ብናስተምራቸው ልጆቹን ይጠቅማል በሚል ነው።
We've never been colonized. So if somebody tells you, "Oh, you are Africans, your background is Africa," you got to tell them, "Yes, we are Africans, but we defended and we won all the supermassive, powerful guys with the help of God." So this is the element of confidence. Nobody can undermine you. Nobody can exclude you. Nobody can outcast you. So take what Minilik has given to us. He has given us the victory. He has given us the confidence. He has given us our country. With the help of who? With the help of God.
እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ አገር አስፍቶ አኖረኝ። እኔም እስካሁን በእግዚአብሔር ቸርነት ገዛሁ። ከእንግዲህ ብሞትም ሞት የሁሉም ነውና ስለኔ ሞት አላዝንም። ደግሞ እግዚአብሔር አሳፍሮኝ አያውቅም፣ ወደፊትም ያሳፍረኛል ብዬ አልጠራጠርም። አሁን ግን ሀገር የሚያጠፋ፣ ሃይማኖትን የሚለውጥ በፊት እግዚአብሔር የወሰነልን ባህር አልፎ መጥቷል። እኔም የሀገሬን ከፍ ማድረግ የሰውን መልክ አይቼ እስካሁን ዝም ብሎ ደግሞ እንደዘፈን መሬት ቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት ሀገሬን አሳልፌ አልሰጠውም። የሀገሬ ሰው፣ የሀገሬ ሰው፣ ከአሁን ቀደም የጎደልኩህ አይመስለኝም። አንተም እስካሁን አላስቀየመኝም። ጉልበት ያለ በጉልበት እርዳኝ፣ ጉልበት የሌለ ለልጅ፣ ለሚስት፣ ለሃይማኖት ስትል በሀገር እርዳኝ። ወስልተህ የቀረ ግን በኋላ ትጣላኛለህ። አልተውህም። ማርያምን ለዚህ አማላጅ የለኝም። ዘመቻዬ በጥቅምት ነውና እስከ ጥቅምት ድረስ እኩሌታ ወረኢሉ ከተላገኘ።
ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ የምንገኘው ደግሞ በዚህ በአሜሪካ በቨርጂኒያ ግዛት ስፕሪንግፊልድ ከተማ ነው። በዚህ በስፕሪንግፊልድ High School የኢትዮጵያ ልጆች የአድዋ ድል በዓልን ምክንያት በማድረግ ያዘጋጁት መርሃ ግብር ነበር። በዚህ መርሃ ግብር ላይ ታድመን ነው የምንገናኘው። ይህ መርሃ ግብር በተለይ ደግሞ የአድዋ ድል በዓልን ምክንያት በማድረግ የተለያየ ዝግጅት ነው። የኢትዮጵያንና ትውልደ ኢትዮጵያውያን ልጆች ስለ አድዋ በዓል የሚያውቁትን የሚዘክሩበት ነው። በዚህ መርሃ ግብር ከኤግዚቢሽን ጀምሮ እንግዲህ fashion show በእነሱ አጠራር እና ሌሎች ጉዳዮችም ቀርበዋል። ከዚህ እንደምታዩቸው ንግስቷን ወክላ በግራዬ በኩል፣ እንደዚሁም ንጉሱን ወክሎ በቀኝ በኩል የነበረው የአድዋን ጦርነት መነሻውንና ከዛ በኋላ የተገኘውን ድል በማስመልከት በጥሩ ሁኔታ ድራማ ያቀረቡት ናቸው። ይህ ደግሞ እዚህ የምናየው ደግሞ እንግዲህ messenger ኡ ነው። ለአድዋ ጦርነት ምክንያት የሆነውን መልእክት በመድረኩ ላይ ሲያቀርብ ተመልክተነዋል። እነሱን ጋር ቆይታ የምናደርግ ይሆናል። ሌሎችም እንግዲህ በዓሉን ሲያደምቁ የነበሩ የተለያዩ አልባሳትን፣ የኢትዮጵያ የተለያዩ ክፍሎች አልባሳትን ወክለው በዓሉን ሲያደምቁ የነበሩ ወጣቶች፣ ህጻናት፣ ልጆች አሉ። በዚህ በአሜሪካን ሀገር በፈረንጆቹ ሀገር የኢትዮጵያን የድል በዓል እንዴት ይዘክሩታል? ምን ይሰማቸዋል? ስለ አድዋስ ምን ያውቃሉ? የሚለውን ከእነሱ ጋር ቆይታ የምናደርግ ይሆናል። መርሃ ግብራችን እንድትከታተሉ በአክብሮት እንጋብዛችኋለን። መልካም ቆይታ ይሁንልን።
ግዛቸው እባላለሁ። የአቡነ ጎርጎርዮስ ትምህርት ቤት የአሌክሳንድሪያ ቅርንጫፍ ኃላፊ ወይም ዳይሬክተር ነኝ።
በጣም በሚገርም ሁኔታ ዛሬ እናንተ ትምህርት ቤት ልጆች በርከት ብለው የአድዋ ድል በዓልን እየዘከሩ አገኘናቸው። የሚገርሙ የሚገርሙ መርሃ ግብሮችን አቅርበዋል። እንዴት አሰባችሁት? ምንድን ነው ጥቅሙ? ምንድን ነው ዓላማው?
እሺ፣ እንግዲህ እንዳየኸው ዛሬ በዓሉን በደማቅ ሁኔታ አክብረናል። በዓሉን የጀመርነው የዛሬ 6 ዓመት ነው። ከአቡነ ጎርጎርዮስ ትምህርቶች በፖሊሲ ውስጥ ከተካተቱ ትምህርቶች ውስጥ አንዱ የታሪክ ትምህርት ነው። የቤተ ክርስቲያን ታሪክ ትምህርት። በቤተ ክርስቲያን ታሪክ ትምህርት ክፍል ወይም department ውስጥ የዛሬ 6 ዓመት ልጆቹ የሀገራቸውንና የቤተ ክርስቲያናቸውን ታሪክ እንዴት ተግባራዊ በሆነ መልኩ ሊማሩና ሊገነዘቡ ይችላሉ የሚለውን ነገር ስናስብ የአድዋ ድልን በዓል አመታዊ የትምህርት ቤቱ calendar ውስጥ አስገብተን ብናከብር በጣም ጥሩ ነው የሚል እንደ department ተነጋግረን ነው የጀመርነው። እንዳሰብነውም በጣም ጥሩ ነው። የኢትዮጵያ ቤተክርስቲያንን ታሪክ፣ የኢትዮጵያን ታሪክ፣ የአባቶቻችንን ታሪክ፣ ከዛ ታሪክ ውስጥ ልጆች ደግሞ በሕይወታቸው ላይ ተግባራዊ ሊያደርጉት የሚችሉትን፣ ሊወስዱት የሚችሉትን ትምህርት ትኩረት አድርገን እናስተምራቸዋለን። እንዳየኸው ዝግጅቶቹ አብዛኛውን በሁለት ነገሮች ላይ ትኩረት ያደረጉ ናቸው። አንደኛ የኢትዮጵያ ቤተክርስቲያን ታሪክ፣ ሁለተኛ የኢትዮጵያ ታሪክ። እንግዲህ አድዋን፣ ቤተክርስቲያንን አንድ ላይ በማድረግ ታሪክን ልጆች ላይ ማስረጽ ነው ሀሳባችን። በዛ መልኩ ነው የተጀመረው።
እንዴት ናችሁ?
እግዚአብሔር ይመስገን።
ዛሬ እዚህ ምን እያደረጋችሁ ነው ያገኘኋችሁ?
የአድዋ ፕሮግራምን ለመሳተፍ እንዲሁም እዛው አገልግሎት ስለነበር ለሱ ነው እዚህ የተገኘ ነው።
በጣም ግሩም። እንግዲህ በቆንጆ አለባበስ ስለ አድዋ ዝግጅት እያቀረባችሁ ነበር ያገኘኋችሁ በዚህ ሰፊ አዳራሽ። ምን ምን አቀረባችሁ? እስኪ ከአንቺ ልጀምርና ስምሽን ንገርሽኝ፣ ምን እንዳቀረብሽ ንገሪኝ እስኪ።
ስሜ ራኬብ ጫቡን ነው። በዚህ በአቡነ ጎርጎርዮስ ትምህርት ቤት ነው የምማረው፣ 11ኛ ክፍል ነኝ። ዛሬ የጀመርነው ፕሮግራማችንን በበገና መዝሙር በሱ ነው የጀመርነው። ከዛም በኋላ የአልባሳት ትዕይንት ነበረ፣ ትረካ ወይም ድራማ ነበር ስለ አድዋ ጦርነት። ከዛ ያው ወደ ፎቶ ፕሮግራም ነበረ። እንዲሁም ኤግዚቢሽን አለ። እኔ ያገለግልኩበት የበገና እና በተራኪ በመሆን ድራማ ላይ ነው እንትን ያልኩት። ከዛ በትዕይንት ላይ ደግሞ ጎንደርን በመወከል አቅርቤያለሁ እኔ።
ጎበዝ ራኬብ፣ በጣም ነው ያማረብሽ። የጎንደር ቀሚስ ለብሰሻል፣ ሹርባው ምናምን እና ለምንድን ነው እንደዚህ የለበስሽው፣ እንደዚህ የተሰራሽው? ምን አስበሽ ነው? ለምንድን ነው?
ያው ሀገራችን ብዙ ክፍሎች አሏት እና አንዱ ጎንደር በመሆኑ፣ ጎንደር ደግሞ ትልቅ ግዙፍ ቦታ ነው እና ያው እኔም like ከልቤ ጎንደርን የምወደው ነው እና ግን ያው በየአመቱ ደግሞ ለትዕይንቱ ጎንደር ነው የሰጡኝ። እንዲሁም ደግሞ የሀገራችንን ዝናን በማሳየት እንዲሁም አልባሳቱን ባህሉን ለማሳየት ስለሆነ ለዚያ ነው።
በጣም ጎበዝ ራኬብ። ራኬብ፣ ስለ አድዋ ምን ታውቂያለሽ?
ያው አድዋ የአፍሪካ ነጻነት የሆነ እንዲሁም የኢትዮጵያን ከቅኝ ግዛት ያወጣ፣ ከኢጣሊያን ጋር ተዋግተው አርበኞቹ አባቶቻችን ያሸነፉት ነው እና በአጼ ምኒልክ ጊዜ በእቴጌ ጣይቱ ትልቅ አስተዋጽኦ አድርጓል ይሄ ጦርነት አሁን ላለንበት ቦታ ኢትዮጵያን የደረሰን።
እንዴት አወቅሽ? እንደዚህ መጽሐፍ ታነቢያለሽ ወይስ ወላጆችሽ ነግረውሽ ነው? ስለ አድዋ ታሪክ በደንብ ነው ያወራሽኝ፣ ስለ አጼ ምኒልክ እንዴት አወቅሽ?
ያው ከልጅነቴ ጀምሮ ነው አቡነ ጎርጎርዮስ የምማረው እና ወላጆቼም በእውቀት ነው ያሳደጉኝ። እንዲሁም ብዙ መጽሐፍት ራሱ ያስነብቡኛል። በትረካ ተራኪ በሆንኩበት ጊዜ ደግሞ በየአመቱ ያው ትረካ ወረቀቱ ምናምን ስለሚሰጠኝ በሱ ብዙ አይነት ነገር ስለምማርበት በሱ ነው ብዙ ጊዜ እንደዚሁ ስለ አድዋ የምናገር። Yeah.
ጎበዝ ራኬብ፣ እስኪ ስለ አድዋ በጣም ከሚገርምሽ የሚደንቅሽ ነገር ንገሪኝ እስኪ።
ያው የሚገርመኝ ነገር እና የእግዚአብሔር አጋዥነት ነው። የቅድስት ድንግል ማርያም ጸሎቷን ባደረሱ ጊዜ እንዲሁም የቅዱስ ጊዮርጊስን ስብሐተ ፍቁር ባደረሱ ጊዜ እሱ ሳይጨረስ ነው ያው ድሉ የኛ የነበረው እና እሱ ይገርመኛል። ለምን ያው ለእኛ ሀገር ብለው፣ ኢትዮጵያ ደግሞ ትልቅ ሀገር ናት እና እሷን እዚህ ያለችበት ቦታ ያደረሰው እግዚአብሔር ስሙ የተመሰገነ ይሁንና።
በጣም ግሩም፣ በጣም ግሩም። ስንተኛ ክፍል ነሽ ራኬብ?
11ኛ ክፍል ነኝ።
በትምህርት ቤት አሁን እንግዲህ የአድዋ በዓል ነው። በዚህ በአሜሪካ ደግሞ አንቺና እኔ በምንኖርበት የአድዋ ወር ብለው የካቲትን ፈረንጆቹም ራሱ ያከብሩታል እና በዚህ ወቅት ስለ አድዋ ይጠይቁሻል ጓደኞችሽ? ለነሱ ለትምህርት ቤት ጓደኞችሽ ነግረሻቸው ታውቂያለሽ? የምትነግሪያቸው ነገር ሳለ?
ያ ብዙ ጊዜ የአድዋ ጦርነት እዚህ ሀገር የሌላ ዜጎቹ ጣሊያን አሸነፈ በሚለው ነው። በትምህርትም ስንማር በሱ አይነት ነገር ላይ ነው የቆየ ነው። ግን ያው አድዋን በደንብ ባይጠይቁኝም በትምህርት ጊዜም ሲጠይቁኝ አስተዋውቃለሁ። ያው ኢትዮጵያዊ መሆኔን ስለሚያውቁ ራሱ ያው እስቲ አስረጅን በሚለው አስተማሪዎች ባለፈው አመት ራሱ እንደዛ ነው። ግን ያው ሌላ እንደ ትልቅ ነገር አይደለም እዚህ ትምህርት ቤት የሚቆጥሩት። ግን ያው አድዋ የሚለው ወር በመኖሩ ራሱ ትልቅ ነገር ነው። እግዚአብሔር የተመሰገነ ይሁን።
እና ምን ይሰማሻል እንደዛ ሲሉ? አሁን ይሄ ውሸት ነው አይደለ? አድዋን ኢትዮጵያውያን ናቸው ያሸነፉት። ጣሊያንን ድል ነስተው ነው ታሪክን፣ ነጻነትን ያቆዩልን። አንቺ ይሄን ታውቂያለሽ። እነሱ ደግሞ በሌላ መንገድ ነው የሚነግሩሽ። እና ምን ይሰማሻል እንደዛ ሲያወሩ ስትሰሚ?
ያው ሳዳምጣቸው በትምህርት ያው የእውቀት ውጥረት ነውና ያው ምንም like እንዴት ሳይሆን ያው ማስተማር ማስረዳት አለ አይደለ? እንደሱ አይነት ነገር ነው የኖረው። ባለፈው አመትም በዚህ አመትም የ history class ላይ ነው እንትን እንደዛ የማስረዳው። እንዲሁም ጓደኞች፣ ብዙ ሀበሻ ጓደኞች አሉኝ እና እዚህ ትምህርት ቤትም ያው በርካታ ሀበሻ አለ ይባላል። የኢትዮጵያና የኤርትራ ግንኙነት ክለብ ደግሞ እዚህ ያላቸው እና በሱም የባህል ማስተዋወቅ እንዲሁም ስለ ኢትዮጵያ ታሪኳ፣ ስለ አድዋ ይነገራል አንዳንዴ።
ጎበዝ ራኬብ፣ ስለ ኢትዮጵያ በደንብ ትረጃለሽ፣ ታነቢያለሽ፣ ኢትዮጵያን በደንብ ታውቂያታለሽ፣ ትወጃታለሽ?
አዎ፣ በጣም።
ጎበዝ። ወደፊት ኢትዮጵያን ለማገልገል ለማገዝ ምናምን ሀሳብ አለሽ?
ያው እኔ ወደፊት ማጥናት ራሱ ያሰብኩት የህግ ነው እና ከወላጆቼ ጋር ሳወራ ራሱ ለምን በህግ የፍትህ ሰው በመሆን ኢትዮጵያን ለምን ሀገርሽን አታገለግይም ወይ ምናምን ይሉኝ ነበር እና ያው እሱ በጥሩ ሀሳብ እንደሆነ ማስረዳቸው ነው እና ያው በህግ license መሆን ነገር አለና እሱን ወይ ለሀገራችን ለቤተ ክርስቲያናችን የምጠቅም መሆን ፈልጋለሁ።
እሺ፣ ስምሽን ንገሪኝ እስኪ። እዚህ ምን እያደረግሽ ነው የተገናኘን ነው?
ስሜ ኤሮን ሰይፋ ይባላል። አሁን እዚህ የተገኘሁት የአቡነ ጎርጎርዮስ አድዋ ፕሮግራም ተዘጋጅቶ ነበር። በሱ ላይ ለመሳተፍ እና ለመማር ነው የመጣሁት።
ለማስተዋወቅ። እሺ፣ በጣም አለባበስሽ ምናምን ቆንጆ ነው። የት አካባቢ አለባበስ ነው ይሄ?
ይሄ አለባበስ የወሎ አካባቢ አለባበስ ነው።
ለምንድን ነው እንደዚህ የለበስሽው? በዓሉን ለማስተዋወቅ።
ያ በዓሉን እና ባህሉንም ቦታውንም ታሪኩንም ለማስተዋወቅ እና የኢትዮጵያን አንድነት ለማሳየት ነው።
ጎበዝ። ስለ አድዋ ታውቂያለሽ? እስኪ ምን ታውቂያለሽ ስለ አድዋ የምታውቂው ንገረኝ እስኪ።
አንድ የማውቀው ነገር አጼ ሚኒሊክ የጊዮርጊስን ታቦት ይዘው ነው ወደዛ ወደ ውጊያ የሄዱት። እሱን በእግዚአብሔር ተማምነው እግዚአብሔር ይረዳናል ብለው ነው ታቦትን ይዘው የሄዱት።
ስለዚህ ጦርነቱን እግዚአብሔር ረድቷቸው እንዳሸነፉ ታምኛለሽ። ይህንንም አንብበሽ።
አዎ።
ጎበዝ፣ በጣም አመሰግናለሁ። እሺ ማህደር፣ ዛሬ የተገናኘነው የአድዋ ድል በዓልን በዚህ ሰፊ አዳራሽ እያቀረባችሁ ነው። በርካታ ዝግጅቶችን አቅርባችኋል። ስለ አድዋ ምን ይሰማሻል? ሲወራ ሲነሳ ምን ታስታውሻለሽ?
ስለ አድዋ ስሰማ በጣም በሀገሬ እኮራለሁ። ምክንያቱም አሁን የጣሊያን በታቦት የጊዮርጊስ ታቦት አውጥተን ድል ስላደረግን በጣም ኩራት ነው የሚሰማኝ።
ደስ ይለሻል?
አዎ።
በትምህርት ቤት ስለ አድዋ ትማራላችሁ ወይ? ስለ አድዋ ይነሳል? እንደዚህ አጋጥሞሽ ያውቃል?
ትምህርት ቤት በጣም አናወራም፣ ግን አልፎ አልፎ አሁን ሀበሻ ጓደኞች ካሉኝ ስለ አድዋ እናወራለን።
ትነግሪያቸዋለሽ? ታሪክ ትነግሪያቸዋለሽ?
ስለ አድዋ እኛ እኮ አድዋ ላይ ጣሊያንን ነጮችን ያሸነፍንበት ታሪክ ነው እያልሽ ታወሪያቸዋለሽ?
አዎ፣ ምክንያቱም አሁን ሰባተኛ ክፍል ስሆን ስለ አድዋ ሳይሆን ስለ ኢትዮጵያ colonization የተማረ ሲሆን አሁን ኢትዮጵያ colonize ተደርጋ ነበር ሲሉ አልነበረችም ብዬ
ጎበዝ። ምን ይሰማሻል እንደዛ ስትከራከሪ ስታስረጃቸው ኢትዮጵያ never colonized ስትያቸው አድዋን እኮ እኛ ነን ያሸነፍነው ስትያቸው ምን ይሰማሻል ራስሽ?
ደስታ፣ ኩራት፣ ኢትዮጵያዊ ስለሆንኩኝ አኮራለሁ።
ጎበዝ። አሁን እስኪ አንድ ጥያቄ ልጠይቅሽ። እዚህ ሀገር አሜሪካ July 4ን የነጻነት ቀን ብለው ያከብራሉ። እኛ ደግሞ የካቲት 23ን የድል ቀን ብለን እናከብራለን እና በሁለቱ መካከል ያለውን ልዩነት ትረጂዋለሽ? ታውቂዋለሽ?
የ July 4 የአሜሪካ independence ነበር፣ ግን የኢትዮጵያ independence ሳይሆን ጣሊያን ሞክረው አልገቡም። ስለዚህ like እሱን የድል፣ አዎ።
ስለዚህ የአሜሪካው የነጻነት በዓል ሲሆን የኢትዮጵያው ግን የድል በዓል ነው ማለት ነው።
አዎ። አዎ።
ጎበዝ። እስኪ በአድዋ ጦርነት ጊዜ ኢትዮጵያ እንድታሸንፍ ወይም ደግሞ ጣሊያንን በማሸነፍ ጦርነቱን የመራው ንጉስ ማን ነው?
አጼ ምኒልክ።
እሺ፣ ባለቤታቸውስ?
እቴጌ ጣይቱ።
ስለ እቴጌ ጣይቱ፣ ስለ አጼ ምኒልክ ታውቂያለሽ? ታነቢያለሽ?
አባቴ ስለ እነሱ በደንብ ያስተምረኛል።
ስለዚህ ታውቂያቸዋለሽ?
ስለዚህ አዎ።
ጎበዝ፣ በጣም አመሰግናለሁ።
ሶሊያና ቁም ነገር።
ሶሊያና፣ አለባበስሽ በጣም ነው የሚያምረው። የአድዋ ድል በዓልን እያከበራችሁ ነው ያገኘኋችሁ። በዚህ በአሜሪካን ሀገር በቨርጂኒያ ግዛት የአድዋ ድል በዓልን ማክበር ምን ስሜት አለው? What do you feel?
በጣም like pride, I feel a lot of pride. አማርኛም like አማርኛም አወራለሁ፣ ግን like በትምህርት ቤት አሁን ይሄ የምሄድበት ትምህርት ቤት ነው እና እንደዚህ በ stage ላይ ስሄድ በጣም like ደስ ብሎኝ ነበረ እና ይሄ የሀረር ልብስ ለብሼ like በጣም ኩራት ነበር፣ ኩራት ይሰማኝ ነበረ።
የሀረር ልብስ በመልበስሽ ደስ አለሽ?
ደስ አለኝ። መጀመሪያ ጊዜ ነው።
ስለ አድዋ የምታውቂው ምንድን ነው? እስኪ ንገሪኝ የምታውቂው።
In like Italy and Ethiopia, like they were in Italy was trying to colonize Ethiopia እና ኢትዮጵያ በቅዱስ ጊዮርጊስ ኃይል ተዋግተው አሸነፉ።
ያ በዛ ጦርነት ጊዜ ኢትዮጵያን ይመራ የነበረው ንጉስ ማን ነው? ባለቤታቸውስ?
አጼ ምኒልክ እና ጌጣዊቱ። አዎ።
ጎበዝ። በትምህርት ቤት ስለ አድዋ ለጓደኞችሽ ታወሪያቸዋለሽ? ለመምህራኖችሽ ትነግሪያቸዋለሽ? ትማራላችሁ?
Like አሁን በ history ላይ ስንማር ገና አልደረስንም በአፍሪካ ላይ፣ ግን እንደዚህ like ሌላ ነገር አነባለው እና ሲባል ኢትዮጵያና ላይቤሪያ ነው የሚሉት፣ ግን like ኢትዮጵያ ናት like እውነት 'cause ላይቤሪያ ከኋላ ስለተሰራች like after like Americans they made Liberia a country. Ethiopia is the true country in Africa that has never been colonized before.
Okay, let me ask you this. What is the difference between July 4, Independence Day for America, and February 23 or the victory of Adwa?
Okay, so I'll start with America. July 4th, Independence Day, United States got independence from New England, and but they were like New England colonized them, and they had like colonies here and everything. But for on February for Adwa, Ethiopia was never colonized under Italy. Italy was not colonized, but like they were in their territory for like 5 years or something like that. And then Ethiopia finally decided that we're gonna fight back, and we never got colonized, and we beat them.
Oh, ምን ይሰማሻል? Never colonized ስትይ?
Yeah, I feel a lot of pride. Yeah, in Ethiopia it has so much history and so much background, and it's such a beautiful country, and I really love Ethiopia.
ናርዶስ ሺበሺ።
ናርዶስ፣ በጣም ቆንጆ አለባበስ ለብሰሻል። የት አካባቢ ነው ኢትዮጵያ?
ይሄ የኦሮሞ ልብስ ነው።
Nice። ለምንድን ነው የመረጥሽው? ደስ አለሽ እንደዚህ ስትለብሺ?
አዎ፣ በጣም ደስ ብሎኝ ነበር። ከሌሎች ልጆች ጋር ሌላ በዓል የለበሱ ልብሶች እኔ የኦሮሞ መርጬ ሄጄ ነበር እና በጣም ብዙ ኩራት ነበረው።
እንግዲህ እዚህ stage ላይ ስለ የአድዋን በዓል ስታከብሩ የጉራጌ ባህል አለባበስ አለ፣ የሀረርን ቅድም አይተናል፣ የኦሮሞ፣ የጎንደር፣ የባሌ የተለያየ አይነት አለባበስ ነው የለበሳችሁት። ለምንድን ነው እንደዚህ ያደረጋችሁት?
ኢትዮጵያ አንድ ነች፣ ግን በጣም ብዙ lots of cultures within Ethiopia እና ይሄ ሁሉ የበዓሎችን the cultures and the tribes ለማሳየት ይሄ ሁሉ ልብስን ለበስን እንጂ ኢትዮጵያ አንድ ነች፣ ግን ብዙ የተለያየ culture ስላላት እሱን ለማሳየት ነው።
ጎበዝ። ሰው በተለያየ አለባበስ፣ የተለያየ ባህል፣ የተለያየ ቋንቋ ቢኖረንም ግን ደግሞ አንድ ነን የሚለውን ነው በመድረኩም ስትናገረው የነበረት እሱ ነው።
አዎ፣ እንደሱ ነው።
በጣም ግሩም። በትምህርት ቤት ስለ አድዋ ታወራላችሁ፣ ትነጋገራላችሁ ከጓደኞች ጋራ፣ ለ classmate ኦች ትነግሪያቸዋለሽ?
እኔ ትምህርት ቤት history ተምሬዋለሁ። Italy መታ ኢትዮጵያ እንደተዋጋችና colonize እንዳልሆነች ተምረናል ትምህርት ቤት እና አዎ ከጓደኞች ጋር ምናምን አብረን ተምረናል ስለ አድዋ በዓል።
Okay, so what do you feel about አድዋ? ምንድን ነው የምታውቂው? ምንድን ነው የሚሰማሽ ስለ አድዋ ስታስቢ?
በጣም ብዙ ኩራት አለ። ምክንያቱም አሜሪካ ራሷ colonized ሆና ነበር እና እሷ መዋጋት ነበረባት። ግን እኛ colonize ሳንሆን ተዋግተን ማሸነፋችን ብዙ ኩራት አለው።
Wow, so አሁን ይሄ ነጻ መሆናችን colonize አለመሆናችንን ስታስቢው ምን ይሰማሻል በውስጥሽ?
Yeah, እና በጣም yeah ደስ ይለኛል በጣም።
እያሱ፣ እንደዚህ ለብሰህ ነው ያየው፣ የአድዋ በዓል እየተከበረ ነው። ማንን ነው የምትወክለው አንተ?
የጣሊያን messenger ነበርኩ።
አሀ፣ በመድረኩ ቅድም ድራማ ስታቀርቡ ነበረና ምንድን ነው ያልካቸው?
ያልኳቸው እነሱን ኢትዮጵያን ሀገራቸውና ሃይማኖታቸው እንዲጠብቁ እኛ እንደሚያስፈልጋቸው እና በውልም የጻፈው በእኛ በኩል እንዲሆን ነበረ።
ስለዚህ በጣሊያን ፍላጎት ነው ኢትዮጵያ የውጭ ግንኙነት ማድረግ ያለባት ምናምን የሚለውን ነገርካቸው። ከዛ ንጉሱ ምን አሉ?
እነሱ እንደዛ እንደማይሆን ከዛ ጦርነት እንዲጀምር
አደረገ። እሺ፣ ጥሩ መልእክተኛ ነህ።
አመሰግናለሁ።
አለባበስህ፣ አጠማጠምህ ማንን ወክለህ ነው?
አጼ ሚኒሊክን ወክሌ።
Okay። በዚህ በአድዋ በዓል የአጼ ምኒልክ ድርሻ ምን ነበር?
እሱ ንጉሱ ነበር እና ይሄ messenger ኡ ወደኛ መጥቶ እንደዛ ሲነግረን፣ እኛ የእነሱን እርዳታ እንደሚያስፈልግ ሲነግረን እኛ ተናደንበታል። ለምን እኛ የራሳችን ሀገር ስለሆነ እና የማንንም እርዳታ አያስፈልገንም እና እኛ ሁለታችንም አብረን እነሱን እየነገርናቸው ነበር እና ካልሆነ በቃ ጦርነት እንደሚሆን ነገርናቸው።
ከዛ ሰራዊትህን አሰማርተህ ወደ ጦርነት ገባችሁ። እሺ፣ ምን ይሰማሃል ስለ አድዋ በዓል ስታስብ፣ በዓሉን ስታከብሩ፣ ከጓደኞቻችሁ ጋር ስትነጋገሩ ምን ይሰማሃል?
እኔ ደስታና ኩራት ይሰማኛል። ለምን የእኛ ሀገር ብቻ ነበር ከሁሉም አፍሪካ እነሱ ለሌሎቹ like በቃ መራናቸው basically። ለምን አዎ በሌላ European countries ምናምን colonize ስላደረጓቸው እኛ ደግሞ አፍሪካ ለራሳቸውን መከላከል እንደሚችሉ እና የራሳቸውን ሀገር መሆን እንደሚችሉ አሳየናቸው።
አጼ ምኒልክን በመወከልህ ምን ተሰማህ?
እኔ ስለሱም ደስ ብሎኛል። ለምን የራሴን ሀገር መወከል ራሱ የራሱ ክብር የሆነ
ስለ አጼ ምኒልክ ታውቃለህ? ምን ታውቃለህ? በትምህርት ምናምን ተምራችኋል? ቤተሰቡ ወላጆች ይነግሯችኋል?
አዎ፣ ግን like የኢትዮጵያ ንጉስ እንደነበር እናውቃለን። በ like 18,000 ሊያልቅ ሲል የነበረ አድዋ እየመሩ ስለነበረ።
Okay፣ በጣም ጎበዝ። ስንተኛ ክፍል ነህ?
10ኛ ክፍል።
በትምህርት ቤት ስለ አድዋ ይነሳል? በ history class ምናልባት ይነሳል? ተወያይታችሁ ታውቃላችሁ?
አዎ፣ ራሱ አሁን ትናንትና ትምህርት ቤት ነበርኩኝ እና ፈተና ራሱ ነበረን ስለሱ እና አስተማሪም ራሱ ማስታውሰው በደንብ አላለችም፣ like pronounce ስታደርገው አድዋ ነው ያለችው፣ የሆነ በደንብ አላለችም እንደ ግን yeah ስለሱ ራሱ ገና unit የነበረው ዛሬ ትናንትና ስለ እሱ ነበር።
እናንተ አስተካከልካት? ምን ተሰማ እንደዛ ስትል?
አዎ፣ ላይቤሪያ ምናምን ወስዶ ነበር፣ ግን እኔ ላይቤሪያ በቃ slave የነበሩ ራሱ ሰዎች ነው የመጡት። ስለዚህ basically እኛ ብቻ ነን የሆንነው እና ለሌሎቹ አፍሪካዊ ሀገሮች።
We are the only one አልክ። ቅድም ትዕይንት ስታቀርቡ በቃ እንደው ስትበሳጭ ነበረ። ምን ምን አልሽ? እስኪ ያልሽው ንገሪ።
ያው ኢጣሊያኑ መጥቶ ሀገራችሁ ሃይማኖታችሁ እያለ ያለኛ ምንም አትኖርም ብሎ ነበር። እኛ ደግሞ በራሳችን መጠበቅ እንችላለን፣ የኢጣሊያን ጣሊያን አንፈልጋትም፣ የቅኝ ግዛት አንፈልግም ብለን።
Dialogue ኡ በጣም ቆንጆ ነበር። እስኪ በይልኝ።
እግሩን በጠጠር ደረቱን በጦር ያልኩትን የገዛ ደሙን ለሀገሩ እንደ መስዋዕት አድርጎ ኩራት ይሰማዋል። ሞትም ሞት አይባልም ይሆናል እና እንደዛ ነው ያልኩት።
እንደዛ ብለሽ ንጉሱን አጀገንሽው።
እኔ ሴት ነኝ፣ ጦርነት አልወድም። ሆኖም የኢትዮጵያ የኢጣሊያ ጥገኛ የሚያደርጉት ትመጣ ጦርነት እመርጣለሁ። የዛሬ ሳምንት አድርገው ለዚህ የሚደነግጥ የለም። እግሩን ለጠጠር ደረቱን ለጦር ሰጥቶ አገሩን የማያድን ሰው የሌለ አይመስለኝም። የገዛ ደሙን ገብሮ ለገዛ አገሩ መሞት ጌጡ ነው፣ ሞት አይባልም።
እሺ፣ ስለ አድዋ ምንድን ነው የምታውቂው?
ስለ አድዋ የማውቀው የኢትዮጵያ ድል እንደሆነ ከ against Italian forces፣ ከቅኝ ግዛት የተዋጋ ነው። የአድዋ ድል ይባላል። አድዋ በሰሜን ኢትዮጵያ የሚገኝ ነው ቦታው እና ያሸነፍንበት ድል ነው።
Okay፣ ምን ይሰማሻል? አሁን ኢትዮጵያ በአድዋ ጦርነት ጣሊያንን ድል አድርጋለች፣ ነጮችን አሸንፋለች የሚለውን ታሪክ ስትሰሚ ምን ይሰማሻል?
ኩራት ነው የሚሰማኝ። እንደ ሌሎች ሀገራት I mean, they all fought, they all fought፣ ግን እኛ ደግሞ ጥንታ ኢትዮጵያዊ ኢትዮጵያ ቤተ ክርስቲያንም ጥንታዊት ናት ብለን ስለምናምን እስከ ዛሬም ደግሞ እንደዛ ብለን እናምናለን። በየአመቱ የአድዋ ድል እናከብራለን። ኩራት ነው የሚሰማኝ።
ጎበዝ። እስኪ የቤተ ክርስቲያን ድርሻ ምንድን ነው ብለሽ ነው የምታስቢው በአድዋ ጦርነት ጊዜ?
የቤተ ክርስቲያን ድርሻ የቅዱስ ጊዮርጊስ ሰማዕቱ ከኛ ጋር እንደነበር፣ ድል እንዳሸነፍን፣ ሰማዕቱ ጊዮርጊስም ወታደር ነበር እና አዎ፣ በጣም እመቤታችንም ጌታንም በትዕይንቱ ያደረጉት ጸሎት አለ። እሱን ጸሎት ጌታዬ ሆይ እርዳኝ፣ እርዳታ ትችላለህና በነገር ይገባበት ብዬ ነበር። እሱንም በእውነት ትጌ የጸለየችው ጸሎት ይሆናልና ያ።
ስለዚህ ጸሎቴ ተሰምቷል፣ ረድቶኛል።
አዎ፣ አሸንፈናል።
አሁን በዚህ ሀገር አሜሪካ July 4 Independence Day ብለው ያከብራሉ። እኛ ደግሞ የካቲት 23 የድል ቀን ብለን እናከብራለን። በሁለቱ መካከል ልዩነቱን ታውቂዋለሽ? ምንድነው ልዩነቱ?
ልዩነቱማ American history ስንማር እነሱ like የተለያዩበት ምክንያት like ከብሪተን ይለያል። They were first colonized፣ ለራሳቸው እዚህ ሀብት አለ ብለው ነው የሄዱት። ከዛም እኛ ግን የራሳችን ለመጠበቅ ብለን ነው እየተዋጋን ነውና ያሸነፍነው።
በእግዚአብሔር አምሳል የተፈጠሩ የሰው ልጆች ሁሉም አንድ በመሆናቸው የምታምን ኢትዮጵያ ነበረች። እና ኢትዮጵያ ደግሞ የጦር መሳሪያ እንኳን ብዙ ባይኖራት ጣሊያን በጦር መሳሪያቸው ነበር እንትን እምነታቸውን ያደረጉት። ኢትዮጵያ ግን በጦር መሳሪያ ሳይሆን በእግዚአብሔር ነበር እምነቷን ያደረገችው እና እኔ በጣም ኩራት ይሰማኛል። ለምን like ኢትዮጵያ like የአድዋ ድል ስታሸንፍ like ነጻነትን ብቻ አይደለም ያገኘችው፣ like ለሌላ ሀገሮች ኢትዮጵያ ሀያል ሀገር እንደሆነች አሳይታለች እና
በጣም ግሩም፣ በጣም በሚገርም ሁኔታ ነው የገለጽሽው ያለሽው። ጎበዝ ልጅ። የት ነው የተማርሽው ይሄንን?
እኔ የተማርኩት በአቡነ ጎርጎርዮስ ትምህርት ቤቴ ነው እና ደግሞ ኤግዚቢሽኑ ደግሞ ሳጠና ደግሞ ሌላ በደንብ እውቀት ስለኖረኝ በደንብ እንትን ብያለሁ እና ደግሞ በዚህ መርሃ ግብርም በደንብ ተምሬያለሁ። ስለዚህ
መልካም። ዛሬ የተገናኘነው በዚህ በቨርጂኒያ ግዛት ስፕሪንግፊልድ ከተማ በዚህ ትልቅ high school ልጆቻችሁ ስለ አድዋ በዓል በጣም የሚገርም መርሃ ግብር እያቀረቡ ነው ያገኘኋችሁና ይህን በማዘጋጀትም ያንተ ሚና እንዳለበት ሰምቻለሁና ለልጆቻችሁ ስለ አድዋ እንዲያውቁ ለሌሎችም እንዲያቀርቡ ሀሳቡ እንዴት መጣ? ምን አስባችሁ ነው ይህን መርሃ ግብር እንዲዘጋጅ ያደርጋችሁ?
እሺ፣ እግዚአብሔር ይስጥልኝ ይህን እድል ስለሰጠኝ።
እንግዲህ ይሄ እንደ ቤተ ክርስቲያን ልጅነት፣ ሁለተኛ ደግሞ እንደ ኢትዮጵያዊነት ከአባቶቻችን ያገኘነውን ነገር ለልጆቻችን ማስተላለፍ የግድ ስለሆነ ያደረግነው እንደ ግዴታ ነው የማየው። እና እንግዲህ አሜሪካ ያሉ ልጆች በዚህ አጋጣሚ ማህበረ ቅዱሳን አቡነ ጎርጎርዮስ ትምህርት ቤት ስለከፈተ ያን እድል በመጠቀም አቡነ ጎርጎርዮስ ላይ የተቻልነውን ያህል እናስተምራቸዋለን። የቤተ ክርስቲያን ታሪክ ይማራሉ፣ መጽሐፍ ቅዱስ ጥናት ይማራሉ፣ ሃይማኖታቸውን ይማራሉ። ከዚሁ በተጓዳኝ የኢትዮጵያ ቤተ ክርስቲያንን ታሪክ ስለሚማሩ እንግዲህ የኢትዮጵያ ቤተ ክርስቲያን ታሪክ ብለን ለመናገር ዛሬ የቻልነው በአድዋ ድል ምክንያት በመሆኑ የአድዋን ታሪክ በየዓመቱ ካለፉት ወደ 5-6 ዓመት ጀምሮ አሁን ዛሬ ያያቸዋቸው ልጆች ሕፃናት ሆነው ጀምረው የአድዋን በዓል በየዓመቱ እናከብረዋለን። ይሄ እንግዲህ እንደ ሃይማኖት ሃይማኖታዊ ግዴታም ነው፣ እንደ ሀገርም ሀገራዊ ግዴታ ነው። አድዋን ለልጆች ማስተማር አለብን ብለን ነው። ከዚህ የተነሳ ነው አድዋን በየዓመቱ የምናከብረው።
እንግዲህ በነጮች ሀገር ኢትዮጵያ ነጮችን ያሸነፈችበት እለት ነው፣ ቀን ነው ብለው ሲያከብሩ በእያንዳንዱ ልጅ ላይ ያለው ስሜት ለየት ያለ ነው። እንደው ምን ምን ታነባላችሁ በልጆቹ ስሜት ላይ ስለ አድዋ ሲናገሩ፣ ስለ ጓደኞቻቸው ሲያወሩ፣ እናንተም ስትነግሯቸው ምንድን ነው ስሜታቸው?
እንግዲህ አብዛኛውን እኛ ወላጆቻቸው ልጆቻቸው ላይ የሰሩ ወላጆች ልጆች ከሆኑ ስለ አድዋ ያውቃሉ። እንግዲህ ወላጆች እኛ ደግሞ ወላጆች ልጆቻችን ላይ ካልሰራን በኢትዮጵያ ቤተክርስቲያንም በሀገርም ታሪክ ላይ ልጆቹ ግር ሊላቸው ይችላል። እንግዲህ ሁለቱንም አይነት ልጆች እናገኛለን። አንደኛ የአድዋ ነገር ምንም የማያውቁ፣ ሁለተኛ ደግሞ ስለ አድዋ በደንብ የሚያውቁ። በደንብ የሚያውቁት ገብቷቸው ይሰራሉ። የማያውቁትን ደግሞ እንዲያውቁ እናደርጋለን። እና አብዛኛውን ጊዜ ግን ልጆቹ የአድዋን real የሆነውን ታሪክ፣ የኛ አሁን መኖር፣ የኢትዮጵያ ቤተክርስቲያን መኖር እንደ ሃይማኖት፣ አገሪቷ እንደ ሀገር መኖር የአድዋን ምክንያት ነው ብለን የአድዋን ታሪክ ስንነግራቸው በጣም የሚገረሙት፣ ያውም በዚህ ሀገር ማለት ነው። ስለዚህ ከልጆቹ የምንማረው ከነገርናቸው፣ ካስተማርናቸው የኢትዮጵያን ታሪክ በደንብ ከልብ እንደሚቀበሉትና እንደሚያስቀጥሉት ነው። ስለዚህ የምንረዳው በተቻለን መጠን ልጆች ላይ መስራት እንደሚገባን ነው። ይህን በጣም አይቻልም። ጥያቄን መልሼልህ ከሆነ ማለት ነው።
በተለይ አሁን አድዋን ሲያከብሩ እናንተስ እንደው አድዋን ልጆች እንዲያስቡት፣ ታሪኩን እንዲያውቁት፣ ለሌሎች ጓደኞቻቸው እንዲነግሩ ስታስቡ ምንን አስባችሁ ነው? ምንድነው ጥቅሙ? አሁን አድዋ የኢትዮጵያ ታሪክ ነው። ግን እነሱ ደግሞ ያሉት እዚህ አሜሪካ ነው። በትምህርት ቤታቸው ደግሞ የሚገጥማቸው ሌላ ነገር ነው እና ከነዚህ ሁሉ አንጻር ምንድነው ጥቅሙ?
እንግዲህ ይሄ አድዋን በጣም በሰፊው ካየኑ እዚህ ሀገር ላሉት ለጥቁር አሜሪካውያን ሁሉ በዚህ ነጻነት የመኖራቸው አንዱ ምክንያት አድዋ ነው። ያው እንግዲህ ታሪኩን በደንብ እያየኑ ከሄድን፣ ስለዚህ ለእነሱ እንደ ኢትዮጵያውያን የሚያኮራ ነው። ሁለተኛ በትምህርት ቤት ሲሄዱ፣ በስራ ዓለም ሲሄዱ፣ በዚህ ሀገር ላይ እንግዲህ በፊት ይጎዱ ይጨቆኑ የነበሩ ጥቁር አሜሪካውያንን ለነሱ ይህን የአድዋን ታሪክ ማስተላለፍ ማስተማር እንደሚገባቸው ለኩራት፣ ለትዕቢት ወይም ለመታበይ ሳይሆን የጥቁሮችን ነጻነት የነጭ የመታበይ አይደለም፣ እንደ ሃይማኖት መታበይ ሳይሆን ግን ለአሁን መኖር የጥቁሮች በነጻነት የመኖር መነሻው የአድዋ እንደሆነ ስለምንነግራቸው እነሱም በትምህርት ቤት በሚያገኙት አጋጣሚ ይህንን ነገር ያስተላልፋሉ ብለን እናምናለን። ደግሞ ያስተላልፋሉ። ይሄ ደግሞ በልብስ፣ በአልባሳት፣ በ culture፣ በምን በየትምህርት ቤት በሚዘጋጅ መርሃ ግብራት ላይ ይህን ነገር ሲያንጸባርቁ አይተናል።
የዝግጅቱ አንዱ አካል የነበረው ደግሞ ኤግዚቢሽን ነው። ኤግዚቢሽን እያሳዩ ነበረ ልጆችና ኤግዚቢሽን ሲያሳዩ የነበሩ ልጆችን ስጠይቃቸው በዋናነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአድዋ ድል የነበራትን ተሳትፎና ሚና ነው ስናብራራ የነበረው አሉኝ። የኢትዮጵያ ቤተክርስቲያን ያው ይታወቃል ተሳትፎ በአድዋ ድል፣ እንዴት ትገልጸዋለህ አንተ?
አዎ፣ እኔ እንደው የኢትዮጵያ አሁን ኢትዮጵያ ቤተክርስቲያን ያለችበት ሁኔታ የምናውቀው ነው። ሀገራችን ኢትዮጵያ የምናውቀው ነው እና አሁን ይሄ የሆነ ታሪክን miss ያደረግን ይመስለኛል። እንደው እኔ ከዚህ በፊትም በተለያየ መርሃ ግብራት ላይ ተናግረናል። እኔም እንደው አንስቸው ነበር። የኢትዮጵያ ቤተክርስቲያን ለኢትዮጵያ እንደ ልብስ ሰፊ ነች ብለን ብናስብ፣ ስለዚህ የኢትዮጵያ የልብስ ሰፊዋን ሳታማክር የምትለብሳቸው ልብሶች ወይ ያጠሯት ነው ወይ የረዘሟት ነው። ስለዚህ ምንድነው ከሚያማክራት በፊት ከነበራት ልብስ ሰፊ ብለን አሁን በእንደው ምሳሌው በጣም እንደው ባይገልጸውም ሌላ ልብስ ሰፊ የቀየረች ይመስለኛልና የምታረጋቸው ከአድዋ ታሪክ ጋር የማይገናኝ ሆኗል። አሁን ለጠየቅኝ specific ቤተ ክርስቲያን የሄደችው ጦርነትን ለሀገር ጦርነትን ለምእመናን ለማስተማር አይደለም። ሃይማኖትንም ለመቀየር ሃይማኖትንም ለማጥፋት የመጣ ጠላት ስለነበር በወቅቱ ቤተ ክርስቲያን ይሄን ተረድታ ነበር። ስለተረዳች ያላትን ሀብት ታቦቷን፣ ንዋየ ቅድሳቷን፣ ጸሎቷን፣ ካህናቷን ይዛ ሄዳ ቤተ ክርስቲያንን አድናለች። ቤተ ክርስቲያን ስትድን ኢትዮጵያም አብራ ድናለች እና የቤተ ክርስቲያን መዳን የአገሪቷ መዳን እንደሆነ ለልጆች ስለምንነግር ልጆቹም ቤተ ክርስቲያን ውስጥ በሚያደርጉት አስተዋጽኦ ለሀገራቸው እንደሚጠቅሙ ይረዳሉ ማለት ነው። እና አድዋ ለኢትዮጵያ ያደረገችው፣ ለኢትዮጵያ ቤተ ክርስቲያን ያደረገ ቤተ ክርስቲያን ለአድዋ ያደረገችው ነው የሚበልጠው። ስለዚህ አድዋ ሲነሳ ሁልጊዜ ቤተ ክርስቲያን ትነሳለች። ይሄንን ነገር ስንስተው ማለት ነው ልክ ልብሱ የሚያጥረው ማለት ነው። አንድ ሰው የሚለብሰው ልብስ ወይ የሚያጥረው ወይ በልኩ የማይሰፋው ትክክለኛ ከለካው ሰው ጋር ልብስ ካላሰፋ ነው። ስለዚህ ቤተክርስቲያን የኢትዮጵያን ታሪክ በልኳ የምታቅ ነች። ጠብቃ የሚያኖረችው እሷ ነች፣ ያስተላለፈችውም እሷ ነች። ከዚህ ልኳን ከሚያቅ ስርዓትና አመለካከት ሲወጣ ግን ልብሷ ልኳ አይሆንም ማለት ነው። እና እኔ አሁንም ወደፊት ለልጆቻችን የምናስተምረው እንደው ቤተ ክርስቲያንን አውቀው ለሀገራቿ ልኳ የሆነ ልብስ እንዲያለብሷት ብለህ ብትይዝልኝ በዛ ነው።
መልካም፣ እንግዲህ ዛሬ ተማሪዎቻችሁ ልጆቻችሁ የአድዋ ድል በዓልን እየዘከሩ ነው ያገኘን ነው በዚህ ትልቅ አዳራሽና ፕሮግራም ስታስተባብር ነበረ። ለምን አስፈለገ ለልጆች ስለ አድዋ በዓል እንዲያውቁ እንዲረዱ ደግሞ እንዲህ አይነት ፕሮግራም እንዲያቀርቡ እንዴት አሰባችሁት?
እንደሚታወቀው ሁልጊዜም ያለ ኋላ ታሪክ ወደፊቱ አይኖርም። ቤተ ክርስቲያን ከጥንት ጀምሮ ይዛ የመጣችው ታሪክ አላት። ያ ታሪክ ሳይበላሽ እዚህ ለመቆየቱ ቤተ ክርስቲያን በአድዋ ጦርነት ላይ ምእመኗን ቀድማ ሃይማኖቱን እንዲጠብቅ፣ በምግባር ታንጾ እንዲኖር፣ ሀገሩ እንዲጠብቅ ስታስተምር ኖራለች። ሀገር ደግሞ ስትበደልና ስትወረር ቤተ ክርስቲያን ቀድማ ጠላትን አጥቅታ ሳይሆን ጠላት ሲያጠቃ ቤተ ክርስቲያን ሁልጊዜም ለሀገርህ ለሃይማኖቱ ቆም ትላለች እና ይህን በዚህ ታሪክ ውስጥ አሁን ዛሬ ለሚሄዱት ቅዳሴ፣ ለሚማሩት ግዕዝ፣ ለሚያደርጉት በሀገራቸው ለሚያደርጉት ነገር በሙሉ፣ በሰው ሀገርም ሆነው የሚማሩት ነገር በሙሉ መቼና እንዴት ተጠብቆ መጣ፣ በምን ሁኔታዎች ውስጥ አልፈናል። ምክንያቱም ዛሬ እዚህ ሲመጣ ዝም ብሎ ዋጋ ያልተከፈለበት ሊመስላቸው ይችላል እና ከኋላ ያለውን ተምረው ነገ እንዴት ማስቀጠል እንዳለባቸው እንዲማሩ፣ ምን አይነት ደግሞ ኩሩ ሕዝብ ሲባል ዝም ብሎ መኩራት አይደለም። ሃይማኖታዊ ምንድን ነው ሃይማኖታዊ መገለጫ አለው።
ድል በዓል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተሳትፎዋ የጎላ ነው። ታሪክ አላት። አሁን አሁን አንዳንድ የሚከበሩ በዓላት ይህንን ታሪክ ወደ ኋላ እየታውት ነው። እናንተ ደግሞ ለልጆቻችሁ ይህንን እያስረዳችሁ ነውና የዚህ ጠቀሜታው ምን ይመስላችኋል?
የአድዋ ታሪክን እንዲያው ከሀገር አንጻር ሳይሆን እንዲያው ከቤተ ክርስቲያን እንዲያው ከኦርቶዶክሳዊ አንጻርስ እንዴት እናየዋለን? በእያንዳንዱ የመርሃ ግብር መክፈቻ ላይ ለማንሳት ሞክረናል። አድዋ ለእኛ ለኦርቶዶክሳውያን የሀገርን ክብር የወገንን ክብር ማስጠበቅ ብቻ አይደለም። ለእኛ ለኦርቶዶክሳውያን ሃይማኖትን የማስጠበቅ ዘመቻ ነው። ቤተ ክርስቲያናችንን ታሪክ ለማስቀጠል የተዋጋንበት ነው። አባቶቻችን ካህናት ታቦቱን ተሸክመው ነገስታቱን እያጀቡ በጳጳሳት ተባርኮ ብዙ ነገር ተደርጎበት በዕለተ ሰንበት ከቅዳሴ በኋላ የተደረገ ጦርነት ነው። ስለዚህ ይሄ የቤተ ክርስቲያንን ታሪክ የማስጠበቅ ጉዳይ ስለሆነ ለልጆቻችን ማስተማር ተገቢ ነው። አሁን ከፖለቲካም ጋር ከምንም ጋር እያገናኘ ነው የምናስተምርበት መንገድ ተቀይሮ ይሆናል። እንዲያው አድዋን ከፖለቲካ ጋር እናገናኘው ከተባለ የተጠራችው ወላዲት አምላክ የማን ናት? ንጉሱስ እግዚአብሔር ጥሎኝ አያውቅም፣ እኔም ደግሞ በእግዚአብሔር እተማመናለሁ ያሉት ያ እምነት የማን ነው? ከፖለቲካ ጋር ከሌላ ነገር ጋር የምናገናኘው ከሆነ አድዋ ላይ የዘመተው ቅዱስ ጊዮርጊስ የማን ነው?
እና ቅዱስ ጊዮርጊስ እኮ ኢትዮጵያዊ አይደለም አይደል? ግን የተዋጋው ከኛ ወገን ነው። ምክንያቱም ሰማያዊነትን የእግዚአብሔር መሆንን ስለሚያስቀድምና እንደው ታሪክን ከቤተ ክርስቲያን ታሪክ አንጻር ብንመለከተው ደግሞ ቤተ ክርስቲያን ሚና አላት አይደለም የሚባለው። ቤተ ክርስቲያን እኮ ዘምታለች። እንዴት ብንል ምእመኗን ይዛ ቅዳሴ ከቀደሰች ስጋው ደግሞ ተፈትቷል ማለት ነው። ምእመኑ ቆርቦ፣ ምእመኑ በቁም ፍትሐት ተደርጎለት ጳጳስ ባርኮ፣ ቤተ ክርስቲያን እኮ ሙሉ በሙሉ ነው እኮ ውጊያ ላይ የሄደችው። ከሰማያውያን ከሰማዕታት ቅዱስ ጊዮርጊስ ተገኝቶ ወላዲት አምላክ ስዕሏ ተይዞ ይሄ ሁሉ የተደረገ ነውና እንደው የአድዋን ታሪክ ስናስተምራቸው ከኦርቶዶክሳዊ እይታ አንጻርም ብናስተምራቸው ልጆቹን ይጠቅማል በሚል ነው።
በእውነት ይህ ትልቅ መርሃ ግብር ነው። በተለይ በዚህ ሰው ሀገር እየኖርን ይሄ መርሃ ግብር መዘጋጀቱ በራሱ ትልቅ ነገር ነው። በዛ በጣም ደስ ብሎኛል። ደግሞ በልጆች መሆኑ የበለጠ ያስደስታል። ቅድም መርሃ ግብሩ ላይ ሊቀ ጠበብት እንደተናገሩት በጊዜው አልነበርንም፣ ግን ልክ እንደነበርን አድርገው በልጆቹ አንደበት፣ በዚህ በተኮላተፈ አንደበታቸው በዓሉን ቁልጭ አድርገው ነው ያሳዩን እና በዚህ ረገድ ልጆቻችን በዚህ በአቡነ ጎርጎርዮስ ትምህርት ቤት የሚማሩ፣ እንደዚሁም በየሰንበት ትምህርት ቤቱ የሚማሩ፣ እኛም ሰንበት ትምህርት ቤት አብዛኞቹ ልጆች እኛ ሰንበት ትምህርት ቤት የሚማሩ ልጆች ናቸው። በጋራ ሆነው ያቀረቡት በዓል በጣም የተለየ ነበረ። አለባበሳቸው፣ ቃላታቸው፣ እንቅስቃሴያቸው ሁሉ ነገር እጅግ የሚማርክ ነው። በጣም ነው ደስ የሚለው። እዚህ ሀገር ላሉ ልጆች፣ ለሚያድጉ ለወደፊት ተተኪ ትውልዶች ትልቅ ተስፋ የሚሰጥ ነውና በዚህ እግዚአብሔር እናመሰግናለሁ። ይህንን የሚያዘጋጁትን አካላት የአቡነ ጎርጎርዮስ ትምህርት ቤት ከማህበረ ቅዱሳን ስር ያለ ተቋም ነው። እሱንም እጅግ አድርጌ አመሰግናለሁኝ።
እንደዚህ አይነት ተግባራትን በተለይ ልጆች ስለ ኢትዮጵያ ታሪክ እንዲያውቁ፣ ስለ ኢትዮጵያ፣ ስለ ቋንቋም ስለ ሃይማኖታቸውም እንዲያውቁ በማድረግ ረገድ በተለይ በየሰንበት ትምህርት ቤቶቹ እንደዚህ አይነት ስራዎች መሰራት አለባቸው ብዬ አምናለሁ እና በዚህ ዙሪያ ምን ሀሳብ አላቸው? ያንተ አስተያየትስ ምን ይመስላል?
አዎ፣ ይሄ በጣም ወሳኝ ነጥብ ነው ወንድሜ ፍርዳወቅ። ምክንያቱም ትልቁ ነገር ይሄ ሁሉ ድካም የሚደከመው ልጆች ሀገራቸውን እንዲያውቁ፣ ቤተክርስቲያናቸውን እንዲያውቁ፣ ቋንቋቸውን እንዲያውቁ ነው ከፍተኛ ጥረት የምናደርገው። ለዚህ ደግሞ እንዳልኩት ከስር ጀምሮ እንግዲህ ቤተክርስቲያን ለምሳሌ በእኛ ቤተክርስቲያን ልጆችን ከ4 ዓመት ጀምሮ ነው የምናስተምረው ማለት ነው። ስለዚህ ከዛ ዓመት ጀምሮ እየተማሩ ስለ ሀገራቸው፣ ስለ ሃይማኖታቸው ጠንቅቀው እያወቁ፣ ታሪካቸውንም ጠንቅቀው እያወቁ ምንም ሀገር ቤት ሳይሄዱ እዚህ ሆነው ሁሉንም ታሪክ ማወቅ ይችላሉ ማለት ነው። ለዚህ ሰንበት ትምህርት ቤቶች ትልቅ ድርሻ አላቸው፣ ትልቅ ድርሻ ማለት ነው። እንደዚሁም እንደዚህ አይነት የአቡነ ጎርጎርዮስ አይነት ተቋማት ደግሞ የበለጠ ድጋፍ ያደርጋሉ። እኔ ያየሁት ነገር አብረን እየሰራን ስለሆነ፣ ሰንበት ትምህርት ቤቱና አቡነ ጎርጎርዮስ አብረን እየሰራን ስለሆነ ልጆቹ ላይ ውጤት እያየን ነው ማለት ነው። So በየቦታው ያሉ ተቋማት በጋራ በመስራት፣ ልጆቹን እንደው የኔ የኔ በሚል ሳይሆን በጋራ በመስራት፣ point ኡ ልጆቹን ማብቃት ስለሆነ፣ ልጆቹን ታሪካቸውን እንዲያውቁ፣ ሃይማኖታቸውን እንዲያውቁ፣ አገራቸውን እንዲያውቁ ማድረግ ስለሆነ በጋራ በመሆን፣ በመተባበር፣ በመመካከር ብናደርገው በዓሉን ጥሩ ነው። በዛሬው ቀን ሌሎችም ይህንን በዓል የሚያከብሩ አሉ። ልክ እንደዚህ አይነት ነገር ሲኖር በጋራ ሆነን ደግሞ more ብናከብረው ህዝቡንም አንድ ላይ መያዝ እንችላለን። ልጆቹም ሁለቴ ሶስቴ፣ ሁለት ሶስቴ መዘከር እንችላለን። የግድ አንድ ቀን መሆን የለበትም። ስለዚህ በተመሳሳይ ቦታ ላይ ብናከብረው ግን የበለጠ ሌሎች ሰዎችንም የሚስብ ይሆናል። እኔ በተጨማሪ ምለው የእኛ ልጆች ብቻ ሳይሆን ወደፊት የዚህንም ሀገር ሰዎች ዜጎች እየጋበዝን እንዲያውቁት የማድረግ ስራ መስራት አለብን። በዚህ በጋራ መስራታችንን ትልቅ ትኩረት ሰጠዋለሁ እኔ ማለት ነው።
በጣም ግሩም ነበረ። እንግዲህ ልጆቹ እኔም ሳናግራቸው በተለይ ስለ አድዋ ያላቸው መረዳት እውቀት በጣም የሚገርም ነበር። በየትምህርት ቤቱ የሚነጋገሩ debate ያደርጉ እንደነበረም ነግረውኛል። እንዲህ አይነት የኢትዮጵያን ታሪክ ለልጆች በሰፊው ማስተማር፣ መንገር፣ ማሳወቅ ምንድን ነው የሚሰጠው ጠቀሜታ? በውጭ ላሉ ሌሎች ዜጎችም ይህንን ታሪክ እንዲያሳውቁ በማድረግ በኩል የሚኖረው ጠቀሜታ ምን ይመስላል? እናንተስ ምን እየሰራችሁ ነው?
እንግዲህ በመጀመሪያ ያው ልጆቻችን ተምረው እንዲያስተምሩ ነው የምንፈልገው። ስለዚህ የታሪክን ትምህርት በሁለት መልኩ ነው የምናስተምረው። አንደኛ በታሪክ ትምህርት ውስጥ ይማራሉ። ሁለተኛ በአማርኛ ቋንቋ ትምህርት ውስጥ ለምሳሌ የክርክር፣ የውይይት እና የሌሎች ጭውውቶች መነሻ ሀሳብ ስንሰጣቸው የኢትዮጵያ ቤተክርስቲያን ታሪክን የተመለከተ እንሰጣቸዋለን። በዚህ ወር ለምሳሌ ሁሉም ከ KG ጀምሮ እስከ 12ኛ ክፍል ያሉ ተማሪዎች አማርኛ ቋንቋ ላይ ንባብ የሚያነቡት፣ የሚከራከሩት፣ የሚወያዩት የአድዋን በዓልን በተመለከተ ያ ነው ይበልጥ እንዲያውቁት እንዲገነዘቡት የሚያደርጋቸው ማለት ነው። ስለዚህ በትምህርት ቤት በ class ውስጥ ወይም በክፍል ውስጥ ይማሩታል፣ ይወያዩበታል። እንደዚህ ደግሞ በዓል በማክበር ይነጋገሩበታል። እነዚህ እንግዲህ ልጆች በውጭ ሀገር የሚኖሩ ስለሆነ በእለት ተዕለት የኢትዮጵያን ታሪክ፣ የኢትዮጵያን ነገር ላያዩ ይችላሉ። እንደዚህ አይነት በዓል ማዘጋጀት ያለው ጠቀሜታ ምንድን ነው? ልጆቹ የተማሩትን ያወቁትን ነገር አንድ ላይ ሲያከብሩት፣ አንድ ላይ ሲያደርጉት፣ ለሌሎችም በሚታይ መልኩ ሲከበር ደግሞ የኢትዮጵያ ቤተክርስቲያን ታሪክን፣ የኢትዮጵያን ታሪክን ለልጆች ለማውረስ፣ ለተተኪው ትውልድ ለማስተላለፍ ያለው ጠቀሜታ ጥሩ ነው። እነሱ ይሄን ሲያዩ ባህሉን ያዩታል፣ ይወርሱታል፣ ይኖሩበታል። ያን ደግሞ ለሌሎች ልጆች ማስተላለፍ ይችላሉ። እንግዲህ ሌሎች እንዲያዩት የተወሰኑ ፕሮግራሞችን ከዛሬ ዓመት በፊት በቴሌቪዥን እየቀረጽን ለማስተላለፍ ሙከራ አድርገናል። በእኛ ብቻ ግን ስራው የሚሰራ ስላልሆነ እንደ ማሳያ፣ እንደ አርአያ የሚሆን ነው። በየቅርንጫፍ ያሉ የአቡነ ጎርጎርዮስ ትምህርት ቤቶች፣ የሰንበት ትምህርት ቤቶች፣ አጥቢያዎች፣ በተለይ በውጭ ሀገር ያሉ ይሄንን እንደ ትልቅ እድል ወስደው ልጆች ላይ ቢሰራ፣ ተባብሮ ቢደረግ ትልቅ ነገር ነው። የቤተክርስቲያን ነገር ለማስተማር፣ ታሪክን ለማስተላለፍ ይጠቅማል ብዬ አስባለሁ።
በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
ይህ ወር የኢትዮጵያ ወር ነው። ወሩ ደግሞ ኢትዮጵያውያን በአንድነት ሆነው ሊወራቸው የመጣን ጠላት አሳፍረው የመለሱበት የካቲት 23 ወይም ደግሞ የአድዋ ድል የሚዘከርበት ወር ነው። በዚህ በአሜሪካም ይህንን ወር የኢትዮጵያ ወር ብለው የሚያከብሩት ስቴቶች በርካቶች ናቸው። ከነዛ ውስጥ ቨርጂኒያ አንዱ ነው። እዚህ እኛ አሁን በቨርጂኒያ ግዛት በስፕሪንግፊልድ ከተማ ተገኝተናል። በዚህ የተገኘነው ደግሞ በቨርጂኒያ አካባቢ የሚኖሩ ኢትዮጵያውያን ልጆቻቸውን አስተባብረውና አሰባስበው ስለ አድዋ እየዘከሩ እየተነጋገሩ አግኝተናቸው ነው። በዛሬው በአድዋ በዓል ዝክራቸው ልጆች የተለያዩ የኢትዮጵያ አልባሳትን ለብሰው በርካታ መርሃ ግብሮችን ሲያቀርቡ ተመልክተናቸዋል። ኤግዚቢሽንም ነበር። በተለይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአድዋ ድል በዓል የነበራትን ሱታፌና አስተዋጽኦ በሰፊው የዘከሩበት በዓል ነበረ። አድዋ 129ኛው የአድዋ ድል በዓል በኢትዮጵያና በመላው ዓለም በድምቀት እየተከበረ ነው የሚገኘው። እኛም ዛሬ በቨርጂኒያ በስፕሪንግፊልድ ከተማ ባለው high school ተገኝተን የኢትዮጵያ ልጆች ይህንን በዓል እንዴት አከበሩት የሚለውን ልጆቹንም አነጋግረን ያዘጋጀንላችሁን መርሃ ግብር ነበር ያቀረብንላችሁ። ስለተከታተላችሁን ከልብ እናመሰግናለን። በሌላ መርሃ ግብር ደግሞ በሌላ ጊዜ እንገናኛለን። እስከዛው መልካም ጊዜ።
ኢትዮጵያ።